እነዚህ እንዴት እንደሚያምሩ ተመልከቷቸው። የታፋቸው የሰውነታቸው አቀማመጥ በጣም በጣም ጥሩ ናቸው ያሉት። እንደነዚህ አይነት በሬዎቹ ነው እንግዲህ በዚህ አሚን ፋርም ላይ የምናገኛቸው ማለት ነው። ስለዚህ ሁልጊዜ በሬዎችን ስንገዛ ምን መስጠት መቻል አለብን? በጣም ትኩረት የምንሰጠው የያዙት የስጋ ሁኔታ፣ ሽንጣቸው፣ አካላቸው፣ እንቅስቃሴያቸው ምን ይመስላል የሚለው በጣም አስፈላጊ ነው። ሁልጊዜ የመጀመሪያ ትልቁ ስራችን የሚሆነው የጤና እንቅስቃሴያቸው ነው። እግራቸው የማያነክስ ከሆነ፣ ለሀጭ ፊታቸው ላይ ከሌለ፣ የተለያየ ቁስል ገላቸው ላይ ከሌለ እንደነዚህ የሚመረጥ ሰንጋ በሬ የትም አይገኝም። ስለዚህ ሁልጊዜ ሁልጊዜ በየትኛውም ቦታ በየትኛውም ጊዜ ብትመጡ አሚን ፋርም ላይ እንደነዚህ ያሉ የደንብ የደለቡ በሬዎችን የምናገኛቸው ማለት ነው። ብዙ ጊዜ አንዳንድ መረጃዎችን ስንሰበስብ ምን ይሆናል ማለት ነው፣ የምንገዛቸው በሬዎችን ከየት መግዛት አለብን? እንዴት ያሉ በሬዎችን ነው መግዛት ያለብን? ጤንነታቸው ምን ይመስላል? የስጋቸው ሁኔታ ምን ይመስላል? የስጋቸው ስስ ነው ወይስ ደግሞ ጠንካራ ነው? እንደነዚህ አይነት ስስ ስጋ የያዙትን በሬዎች የት አካባቢ እናገኛለን ብለን ካሰብን ትልቅ ማድለቢያ ያለው እዚህ አሜን ፋርም ላይ ነው። እስቲ የዚህ በሬ እንቅስቃሴውን በደንብ ሙሉ ሰውነቱን በደንብ እንየው ምን እንደሚመስል። ሌሎቹንም ሁኔታ በደንብ እናያቸው። እንግዲህ ተመልከቷቸው፣ ፊት ለፊታቸው ምን ይመስላል፣ ሙሉ የሽንጣቸው ሁኔታ፣ የአካላቸው ሁኔታ፣ ሆድቃቸው አካባቢ ላይ ምንም አይነት የጎድን አጥንታቸው አይታይም። ይሄኛውንም በሬ ባየነው ቁጥር ምንድነው የምናየው? እዚህ በሬ ላይ እንደምታዩት ሽንጡ በጣም ግዙፍ ነው፣ በጣም ትልቅ ነው። እንደነዚህ አይነት በሬዎችን ሁልጊዜ በደንብ መግዛት፣ በደንብ ማየት፣ በደንብ መከታተል ያለብን። እነዚህን እንግዲህ ስንገዛቸው ምን ይሆናል ማለት ነው? ስጋቸው በጣም ስስ ነው፣ በጣም ጣፋጭ ነው፣ በጣም በጥሩ ሁኔታ ላይ የሚገኙ የደለቡ በሬዎች ናቸው። ስለዚህ አሁን በዚህ በአዲስ ዓመት ውስጥ እነዚህን በሬዎች ለምትፈልጉ በዚሁ አጋጣሚ የምነግራችሁ እነዚህን በሬዎች የምታገኟቸው አሜን ፋርም ላይ ነው። የበሬዎች የማድለብ ስራ ትልቁ ስራ የሚሰራው ምን ላይ ነው? ጤና ላይ ነው። ከፍተኛ ክትትል፣ ከፍተኛ እገዛ፣ ከፍተኛ አመጋገብ ስርዓትን መከተል ትልቁና ዋናው fundamental የሚሆነው የምናቀርባቸው በሬዎች ምን ይሆናሉ ማለት ነው? በጣም ጤንነታቸው የተጠበቀ ጥሩ ስጋ ያላቸው፣ ስጋቸው ደግሞ ስንበላቸው በጣም ስስ የሆነ፣ ከተለያየ ተዛማች በሽታ ነፃ የሆኑ ጥሩ ንቃት ላይ ያሉ በሬዎችን ነው በአብዛኛው ጊዜ ገዝተን ለራሳችን አገልግሎት ለሆቴላችን፣ በተለይ ሆቴል ካለን ሰዎች ምንድነው የምናደርገው? የሆቴል ደንበኞቻችን በሚፈልጉት መልኩ ለማዘጋጀት እንዲረዳን ጥሩና ትላልቅ ማድለቢያዎች ላይ ሄደን በጥሩ ሁኔታ ላይ ያሉ በሬዎችን መግዛት፣ በደንብ መንከባከብ፣ በደንብ ማየት፣ ለደንበኞች ለስላሳ የሆኑ ስጋዎችን ማቅረብ፣ ደንበኞች ነገ ከነገ ወዲያ ከእኛ ሲመጡ እንደነዚህ አይነት በሬዎችን እንዲገዙን ማድረግ ትልቁ ስራ ነው። ስለዚህ እንደዚህ አይነት ስራዎች ደግሞ የሚሰሩት ትላልቅ ማድለቢያዎች ላይ ነው። እነዚህ ማድለቢያዎች ላይ አብዛኛው ጊዜ ለምሳሌ እኛ farm ላይ ሁልጊዜ በየጊዜው በየሰዓቱ ምን በሉ፣ የበሉት ምግብ ተመቻቸው፣ ጥሩ የሰውነት ኪሎ አመጡ፣ ይመዘናሉ። በሳምንት ያመጡት ኪሎ ምን ያህል ነው? የበሉት ምግብ ውህደት ጥሩ አለ፣ አተነፋፈስ ስርዓታቸው ተቀይሯል፣ የምግብ ውህደት ችግር አለባቸው፣ ምግብ በሰውነታቸው ውስጥ ቶሎ ይዋሃዳል፣ አይከብዳቸውም፣ ወይም ደግሞ bloating የምንለው ተከሰተ አልተከሰተም፣ እንዴት ነው ብንሰጣቸው በቀላሉ ሰውነታቸው ሊስማማው የሚችሉ የሚሉትን ነገሮች ሁሉ በደንብ አብሰልስለን አይተን ነው ውሳኔ የምንወስነው። ለዚህ ነው እዚህ farm ላይ በቀላሉ በአጭር ጊዜ እንደነዚህ አይነት በሬዎች ተቀይረው ደልበው ጣፋጭ ስጋና ስስ ስጋ ስንበላው የማያስቸግር፣ ስንውጠው የማያስቸግር፣ ወደ ሰውነታችን ከገባ በኋላ የምግብ ውህደት ችግር የማይገጥመን፣ በልተነው ደግሞ ጥሩ ውጤት የምናገኝበት የደለቡ በሬዎች ያሉት እዚህ ስለሆነ እዚህ መታችሁ እንድትገዙ ለማለት ፈልጌ ነው። እንግዲህ በሬዎችን ስናደልብ በዋናነት የምናየው ሁልጊዜ ከተለያየ የጤና ችግር አንጻር አኳያ እነዚህ በሬዎች ጤነኛ ናቸው የሚለው ዋናውና fundamental ስራ ነው። ስለዚህ ሁልጊዜ ሁልጊዜ ስንሰራ ምን እናያለን? የገዛናቸው በሬዎች አዳራቸው ምን ይመስላል፣ ውሏቸው ምን ይመስላል፣ የጤናቸው ሁኔታ ምን ይመስላል፣ ምንድን ነው የበሉት ትናንትና፣ ነገ ምንድን ነው የሚበሉት፣ ውሃቸው ምን ይመስላል፣ ውሃቸው ንጹህ ነው። ይሄ ንጹህ ውሃ ጠጥተው ከተለያየ የጤና ችግሮች ነፃ ከሆኑልን ማህበረሰቡም እነዚህን ወስዶ የሚያገኘው ውጤት ጥሩ ስለሆነ ምን ይሆናል ማለት ነው፣ ተቀባይነት ይኖረናል ማለት ነው። ስለዚህ ሁልጊዜ እያየናቸው ለውጣቸው አይናችን እያየ የተቀየሩ በሬዎች ናቸው። እንዴት ተቀየሩ? በምናደርገው እንክብካቤ፣ በምናደርገው የአመጋገብ ስርዓት፣ በሚወስዱት ምግብ፣ በሚያዳራቸው፣ ይህ ሁሉ ትልቅ ውጤት ለማምጣት በጣም ወሳኝ ነው። ስለዚህ ማድለብ ላይ ምንም ጥርጥር የሌለው ስራ፣ ማህበረሰቡ የሚወደውን ስራ ሰርተናል ወይ በዋናነት የምናየው። ይህን ካደረግን በጣም ውጤታማ ነን። በሬዎቻችን እንደምታዩቸው በጣም ዝግጁ ናቸው። በጣም ከፍተኛ የሆነ የስብ መጠን ነው በሰውነታቸው ውስጥ ያለው። እኔ በጣም ነው የወደድኳቸው። ለውጣቸው ለውጥ አይደለም እንደምታዩት በጣም ቁጡ የሚባለው በሬ ይሄ ነው። እነዚህ በሙሉ እንደምታዩቸው አሁን ራት እየበሉ ነው። በጣም ተመልከቷቸው እያንዳንዳቸው ለውጣቸው።
እንግዲህ እንደዚህ ተለፍቶ እነዚህ ሁሉ እንደምታዩዋቸው በጣም ከፍተኛ ልፋት፣ ከፍተኛ ጥረት አድርገን ነው እዚህ ያደረስናቸው። አሁን የራት መብያ ሰዓታቸው ነው። ራት እየተበላ ነው። ራት እየበሉ ነው። በጣም ጥሩ ነው ያለው። እንግዲህ ይሄ በጥቂቱ ላሳያችሁ ነው። አሁን እንደምታዩቸው ሁሉም በሬዎች በጠቅላላ ምግባቸውን እየበሉ ነው። አሁንም በሬዎቼን ለማየት መጥቼ እንደምታዩቸው በጣም በጣም ነው የምወዳቸው። እዚህ ሁሉ የደለቡ በሬዎች አሁንም ክትትላቸውን ሁኔታቸውን ለማየት እዚህ እየመጣሁ አያቸዋለሁ። ጠዋት ምን ይመስላሉ፣ ማታ ምን ይመስላሉ፣ እያንዳንዳቸውን በደንብ እናያለን ማለት ነው። እንግዲህ የበሬዎች ማድለብ ስራ ትልቁ ስራ ምንድን ነው? አመጋገባቸው ምን ይመስላል? ጤናቸው ምን ይመስላል? ያላቸው የምግብ ውህደት ጥሩ ነው ወይ? ምግብ በደንብ ይሸራሸርላቸዋል? ምግብ በደንብ ካልተንሸራሸረላቸው የተለያየ ጤና ችግር ሊገጥማቸው ስለሚችል ሁልጊዜ ምን ማድረግ አለብን? ጥንቃቄ ማድረግ መቻል አለብን። ይሄ ጥንቃቄ ከምን አኳያ ነው የሚደረገው? በአብዛኛው ጊዜ ከአመጋገብ ጋር በተያያዘ ከፍተኛ ክትትል ማድረግ መቻል አለብን። ስለዚህ የበሉት ምግብ ተመችቷቸዋል፣ ተቅማጥ ይዟቸዋል፣ ሙቀታቸው ከፍ ብሏል። ለምንድነው ሙቀታቸው ከፍ ያለው? ለምንድነው ተቅማጥ የያዛቸው? ምግቡ ስላልተመቻቸው ነው? ከምን አኳያ ነው ይሄ ሊሆን የቻለው ብለን በደንብ ማብሰልሰል፣ በደንብ መከታተል፣ በደንብ ማየት አለብን። እዚህ አሜን ፋርም ላይ በየጊዜው በየሰዓቱ ልክ ያበጠ ይመስላል አይደለ? ሽንጡ ግን አብጦ አይደለም፣ ጤናማ ውፍረት ነው። ስለዚህ ሁልጊዜ ምን ማድረግ አለብን? በሬዎቻችንን በደንብ የበሉት ተመችቷቸዋል፣ ተስማምቷቸዋል እያልን በደንብ ማየት፣ በደንብ መከታተል፣ በደንብ መገናዘብ አለብን። ያንን ካላደረግን የበሬዎች ጤንነት በጣም አሳሳቢ ነው። ስለዚህ እዚህ ጋርም እንደምታዩቸው እጅግ እጅግ በጣም ጥሩ ነው ያሉት በሬዎቼ። በየጊዜው በየሰዓቱ ጤናቸውን እንከታተላለን። የስጋቸው ጥራት ደንበኞች ጋር ከሄደ በኋላ የሚያመጣው ውጤት ምን ይመስላል የሚለው ትልቁ ስራ ነው። ምክንያቱም ሁልጊዜ በሚደልቡ በሬዎች ዙሪያ የምንሰራቸው ስራዎች በጣም ወሳኝ ናቸው። አሁንም ማያቸው እነዚሁ ነው፣ በሬዎችን እያየሁኝ ነኝ። እንግዲህ ሁልጊዜ ጠዋትም ማታም ቀንም የምናያቸው እነዚህ ለምንድን ነው እንደዚህ የምነግራችሁ? ማድለብ እንዲህ ቀላል አይደለም። ምክንያቱም የማህበረሰብን ደህንነት ነው የምንጠብቀው። ማህበረሰባችን በሬዎችን ገዝቶ ሲመገብ የገዛቸው በሬዎች ስጋቸው ጣዕማቸው ጥሩ ነው፣ ስጋቸው ስስ ነው። በቀላሉ ለተለያዩ ማህበረሰብ፣ ለህፃናት፣ ለአዋቂ ያመጣው ለውጥ ምን ይመስላል የሚለውን በደንብ ማየት፣ በደንብ መከታተል መቻል አለብን። ይሄ ነው የኛ ውጤት፣ የእንስሳት ሕክምና ውጤት ትልቁ እዚህ ላይ ነው። አሜን ፋርምም ይህን በሚመለከት ከፍተኛ የክትትል ስራ ይሰራል እና አመጋገባቸው እጅግ በጣም ጥሩ ስለሆነ፣ ጤናቸው እጅግ በጣም ጥሩ ስለሆነ በዚህ በአጭር ጊዜ ውስጥ ይህን ያህል ለውጥ አምጥተውልናል ማለት ነው። ይሄ ለውጥ በእርባታ ላይ አልፎ አልፎ የሚመጣ እንጂ በአንድ ጊዜ አይመጣም። በተለይ እኛ ደግሞ የምንጠቀመው ምንድነው? ይሄ ሆርሞን ነፃ የሆኑ የተፈጥሮ ምግብን፣ እህልን የሆኑ ምግቦችን ሰጥተን ነው እንደዚህ ውጤታማ በሬዎቹ ሊሆኑልን የቻሉት። ስለዚህ ሁልጊዜ ምን መስጠት መቻል አለብን? የምናደርገው አመጋገባቸው ምን ይመስላል? ጥሩ መጥተዋል። ለምንድን ነው ያልተቀየሩት? ተቀይረው ደግሞ ከሆነ ከዚህ የበለጠ እንዲቀየሩ ምን ማድረግ አለብን? እንዴት መመገብ አለብን? እግራቸው ላይ ጮቅ አለ። ለምንድን ነው ምግባቸውን ያልጨረሱት? ለምንድን ነው ውሃቸውን በደንብ ያልጨረሱት? ለምንድን ነው ለውጥ ያላመጡት? ለውጥ እንዲያመጡ ምን አይነት አመጋገብ ስርዓትን መከተል አለብን የሚለው በጣም አስፈላጊና አሳሳቢ ስለሆነ ሁልጊዜ ሁልጊዜ የዚህን የስራ ሂደት በደንብ እየተከታተልን ለድርጅቱ ለባለቤቶቹ እናቀርባለን እና ይሄ ምን ይመለከታል? አንድ ፋርም ሲቋቋም ጀምሮ የሚኖረው ውጤት ምን መምሰል አለበት ከሚለው አኳያ ስናስበው ሁልጊዜ የምንሰራው ስራ ውጤታማነት ላይ ትኩረት ያደረገ ይሆናል። ውጤታማነት ከገንዘብ ጋር የተያያዘ ሳይሆን ከጤና ጋር ነው፣ ከኃላፊነት ጋር ነው። ስለዚህ ለምንድን ነው እንደዚህ የምላችሁ ደግሜ ደጋግሜ የእኛ ስራ በጣም በጣም ውጤት የሚኖረው ማህበረሰብ ጋር ደርሶ ደንበኞች በተለያየ ጊዜ መጥተው እንደዚህ አይነት የደለቡ በሬዎችን ትላልቅ ሆቴሎች፣ ትላልቅ exporter ኦች ወደ ውጭ ሀገር የሚልኩ፣ ኢትዮጵያ እንደምታውቁት ወደ ውጭ ሀገር ስጋን ትልካለች። ስለዚህ እነዚህ exporter ኦች እኛ ጋር መጥተው መገበያየት፣ በቀላሉ መግዛት፣ የሚፈልጓቸውን በሬዎች በሚፈልጉት ኪሎ ማግኘት ይችላሉ። እንዲሁም ደግሞ ትላልቅ ሆቴሎችም international የሆኑ ሆቴሎች ትላልቅ Spa ዎች፣ ሪዞርቶች እነዚህም በሬዎች በቀላሉ እኛ ጋር መጥተው ማግኘት ይችላሉ ለማለት ነው። ከምን አኳያ ነው ሁልጊዜ የምንመረጠው? ከምንሰጠው የጤናማ ሂደት አኳያ ነው። ሁሌ ጤናማ ነገርን በሰጠን ቁጥር ደንበኞች በእኛ ጋር ምን ይሆናሉ ማለት ነው? ጥሩ መስማማት፣ ጥሩ ሂደት እንዲኖራቸው ያደርግልናል። እንደምታዩቸው በሬዎቼ አሁን ያላቸው የዚህ የእራት መመገቢያ ሰዓታቸው ነው። ከፍተኛ የአመጋገብ ስርዓት ነው የምንከተለው እዚህ፣ እጅግ በጣም ከፍተኛ ጥንቃቄ ሰውነታቸው በቀላሉ እንዲቀየር። ይህ ለውጥ እንዲህ በዋዛ አላመጣ ነው። እንደምታዩቸው የሰውነታቸው እያንዳንዱ እንቅስቃሴ ከፍተኛ ከፍተኛ የጤናን ክትትል ነው የምናደርግባቸው። በተለያየ ክትባቶች ወስደዋል። የአንትራክስ አባሰንጋን ወስደዋል፣ FMD ን ወስደዋል፣ black leg ወስደዋል፣ LSD ን ወስደዋል። በጣም በጣም ጥሩ ነው ያሉት። ሁሉም በሬዎቼ እስኪጠግቡ ነው የሚበሉት እንጂ እንደዚህ አሁን በእንትን መልኩ አናበላቸውም። ይሄ እንደ ቁንጣን እስኪ 24 ሰዓት ሙሉ በሚባለው ስርዓት አይደለም። ምክንያቱም ከብቶች የራሳቸው ጨጓራ አላቸው። አራት ጨጓራ፣ አራቱም ጨጓራ እረፍት ይፈልጋል። በውስጣቸው ያሉት እነዚህ microflora ዎች ጤናማ ሂደትን ማካሄድ አለባቸው። አለበለዚያ ምን ይመጣል ማለት ነው? ከፍተኛ ቁንጣን። ከፍተኛ ቁንጣን ደግሞ ለተለያዩ የጤና ችግሮች ያጋልጧቸዋል። እና እንደምታዩቸው የሻኛቸው አቀማመጥ፣ የሰውነታቸው አቀማመጥ በጣም ጥሩ ናቸው። ለዚህ ነው ብዙ ጊዜ እኛ ጋር በሬዎችን ስናደልብ ከፍተኛ ክትትልና ጥንቃቄ የምናደርገው ማለት ነው። እና ሲበሉ አያችሁ ሰውነታቸው እንቅስቃሴ ማነከስ የለም፣ የመተንፈሻ ችግር የለባቸውም። እያንዳንዱ የምንሰራው የጤና ክትትል ቀላል አይደለም። እነዚህም በሬዎች በቀላሉ እዚህ ለማድረስ የተለፋው ልፋት በርካታ የ viral disease፣ በቫይረስ አማካኝነት ሊመጡ የሚችሉ የጤና ችግሮችን ክትባት ወስደዋል። በርካታ የአንቲባዮቲኮች ወስደዋል። በርካታ antihelminthic ወስደዋል። እነዚህ በሙሉ ምንድነው በሰውነታቸው ውስጥ ያሉትን፣ በአገራችን ኢትዮጵያ እንደተለመደው የዚህ የጥሬ ስጋ ባህል አለ። ስለዚህ አንትራክስም ካለ በዛ አማካኝነት በአባሰንጋ ቢመጣ ያንን ለመከላከል ክትትል ጥንቃቄ እናደርጋለን። በ parasite ም ጉዳይ ካለ antihelminthic ኦቹ ይጠቅማሉ። በሰውነት ውስጥ ያሉትን ከፍተኛ ተህዋሲያን በሙሉ ያጠፉላቸዋል። ስለዚህ ስንመግባቸው ምንድነው የምናደርገው ማለት ነው? እኛ ጤናማ የሆነ አመጋገብ፣ ጤናማ የሆነ ክትትል፣ ጤናማ የሆነ ስርዓትን ነው የምንከተለው። ይሄ ደግሞ እጅግ በጣም በስራችን ውጤታማ እንድንሆን ያደርገናል። እዚህ አሚን ፋርም ላይ በየጊዜው፣ በየሰዓቱ፣ በየወቅቱ የበሬዎቻችን እያንዳንዱ በጠዋቱ ፕሮግራም ምንድን ነው የሚበሉት፣ በማታ ፕሮግራም ምንድን ነው የሚበሉት፣ ይሄ ለውጥ እንዴት በ1 ወር ከ18 ቀን እንዴት ይሄ ሊመጣ ቻለ? በ1 ወር ከ21 ቀን ገደማ አንዳንዶቹ የሞላቸው አሉ። እንዴት ሊመጣ ቻለ? ይሄ ቀላል አይደለም። 1 ወር ከ18 ቀንና 1 ወር ከ20 ቀን በሚቀጥሉት 45 ቀን፣ 50 ቀን፣ 60 ቀን ሳይሞላ እንዴት ይሄ ይመጣል? ይሄ ከተሰራ ይመጣል። ዋናው ምንድነው? እዚህ የምናደርገው አሚን ፋርም ላይ የምናደርገው ጤናማ የሆነ የእንስሳት ሕክምና፣ የእንስሳት ክትትል የዚህ ሁላ ውጤት ማማር ትልቁ ስኬት ነው። ባለቤቶቹ ከፍተኛ ድካም ነው ያደረጉት። ከፍተኛ የአመጋገብ ስርዓት እንዲሰጣቸው አድርጓል። እንዳይራቡ፣ እንዳይጠሙ፣ እንዲሁም ደግሞ የወሰዳቸው ማህበረሰብ ጥሩ እና ጤናማ ውጤት እንዲያገኝ አድርገው ነው ሲደረግላቸው እየተደረገላቸውም ያለው እንክብካቤ። ስለዚህ እዚህ ላይ የምናየው ምንድነው? የነዚህ የበሬዎች የአመጋገብ ሁኔታ እጅግ እጅግ በጣም የሚገርም ነው። ሁልጊዜ ንጹህ ውሃ ይጠጣሉ። ንጹህ ውሃ ምንድነው? ከተለያየ ከተህዋሲያን የተለየ ንጹህ የሆነ ውሃን ነው የምንሰጣቸው። ምክንያቱም ተቅማጥ እንዳይነካቸው በማለት፣ ተቅማጥ ደግሞ ሊመጣ የሚችለው በዚህ በውሃ ንጽህና ጉዳይ ነው። የውሃ ንጽህና ደግሞ ከምን ጋር ይገናኛል? በውሃ ውስጥ ያሉ ተህዋሲያንን መግደልና ውሃውን ንጹህ ማድረግ በሬዎቹ በተለያየ የጤና ችግር እንዳይጠቁ ያደርጋቸዋል። ያ ደግሞ ምንድነን ያመጣል? ሰውነታቸው ምቾትን ብቻ እንዲመርጥና ስጋቸው ጣፋጭ እንዲሆን በተለያየ ፕሮቲን፣ ቫይታሚን፣ ሚኒራል የተገነቡ የበሬዎች አቅርቦት እንዲኖረን ያደርጋል። እና እዛ ላይ የተመሰረተ ስራ ባለቤቶቹ ከአመጋገብ ጀምሮ፣ ከመኝታ ጀምሮ፣ ከጤና አጠባበቅ ጀምሮ፣ ከውሃ ንጽህና ጀምሮ የሚያደርጉት ከፍተኛ ክትትል ለበሬዎቹ በዚህ ባሉት አጭር ቀናት፣ 2 ወር ባልሞላ ጊዜ ውስጥ፣ በ1 ወር ከ21 ቀን ገደማ ውስጥ ጥሩ ውጤት እንዲያመጡ አድርጓልና ዋናው ምንድነው? አመጋገብ ስርዓት በጣም ወሳኝ ነው በበሬዎቹ ህይወት ውስጥ። ስለዚህ አይናቸው በጣም ጥሩ ነው። ንቃታቸው በጣም ጥሩ ነው። የታፋቸው አቀማመጥ፣ የእግራቸው፣ የሽንጣቸው ከለራቸው፣ ቆዳቸው ላይ ምንም አይነት lesion አለመኖር፣ እነዚህ እነዚህ በሙሉ እጅግ በጣም የተለፋው የውጤት አንድ አካል ነው ማለት ነው። እስኪ ደግሞ ያላቸውን እያንዳንዳቸው ሲንቀሳቀሱ ምን ይመስላል የሰውነታቸው አቀማመጥ፣ እግራቸው ላይ ቁስል አለ፣ ገላቸው ላይ ቁስል አለ። ቀረብ አድርገን የምናያቸው ለዛ ነው። ለሀጭ አለባቸው።
የምግብ የማመንዘር ችግር አለባቸው። ይህን የምናየው ለምንድን ነው? ብዙ ጊዜ ከአሜን ፋርም ላይ ስንገዛ ሙሉ እምነት እንዲኖረን ነው። ምክንያቱም ይሄ እርባታ የተከሰተው ለማህበረሰብ እንዲጠቅም ተብሎ የተዘጋጀ እጅግ በጣም የደለቡ በሬዎች ያሉበት ቦታ ነው። ስለዚህ ሁልጊዜ በሬዎቻችንን ስንገዛ ከየት መምጣት አለብን? በጣም በጣም በጥሩ ሁኔታ ላይ ከተያዙ ካሉበት የትልቅ ማድለቢያ center ላይ በመምጣት እነዚህን በሬዎች በቀላሉ መግዛት እንችላለን ማለት ነው። ስለዚህ ሁልጊዜ ዝግጅት ሲኖርብን፣ ልደት ሲኖር፣ በዓላት ሲኖሩ፣ ስጦታዎች ሲኖሩ፣ እነዚህ ነገሮች በሙሉ ካሉ እዚህ በሚገኘው እርባታችን center ላይ በመምጣት እነዚህን በሬዎች በቀላሉ መግዛት ማየት እንችላለን። ስንገዛ ግን በዋናነት የምናየው ምንድን ነው? ስጋቸው ለስላሳ ለመሆኑ ጥርሳቸውን በደንብ እናያለን። የሰውነታቸውን አቀማመጥ በደንብ እናያለን። በተለይ ደግሞ ይመገቡት የነበረውን ምግብ ብዙ ጊዜ በደንብ ማየት አለብን። ለምንድን ነው? Organic ነው፣ ሰው ሰራሽ ነው ስንሰጣቸው የነበረው የተፈጥሮን ነው። ይሄ በደንብ መታወቅ አለ። የተፈጥሮን ካበላናቸው ልጆቻችን እንኳን ይህ ምግብ በቀላሉ በልተው ማላመጥ የምግብ ውህደት እንዳይገጥማቸው ያደርጋል። በተለይ ደግሞ ጥሬ ስጋ ስንበላ ብዙ ሰዎች ቁርጠት ይሰማቸዋል። ወደ ላይ አለ፣ ታይፎይድ አለ፣ ታይፈስ አለ። በተለይ እንደ colic ቁርጠት ነገር ሊሰማቸው ይገባል። እዚህ ግን እነዚህ በሬዎች በጣም በጣም ከፍተኛ ክትትል ሲደረግላቸው ስለነበረ ከእንደዚህ አይነት የጤና ችግሮች በጣም በጥሩ ሁኔታ ነው ያሉት። እኔም እዚህ እንደምታውቁት ኃይሉ vet ነኝ ወይም ዶክተር ኃይሉ ነኝ። እዚህ እርባታ ላይ ስለምሰራ የማደርግላቸው ክትትል በርካቶቹም በ1 ወር ከ20 ቀን ውስጥ በዚህ ደረጃ እንዲደርሱ በማድረግ እጅግ በጣም የተሳካ ሁኔታ ላይ ከአሜን ፋርም ላይ ደርሰናል ማለት ነው። ስለዚህ እነዚህም በሬዎች ለመግዛት ስንመጣ በቀጥታ ታች ባለ ስልኬ የባለቤቶቹን ስልክ አስቀምጥላችኋለሁ። ከእነሱ ጋር በመደዋወል መታችሁ እነዚህን በሬዎች መግዛት ማየት ትችላላችሁ። እነዚህ በሬዎች ለትላልቅ ሆቴሎች፣ ለድርጅቶች እንዲሁም ደግሞ ለግለሰቦችን በምትፈልጉት ልክ መታችሁ መግዛት መገበያየት ትችላላችሁ ማለት ነው። ስለዚህ በሬዎችን ሁልጊዜ የምናየው ጤናማ እንቅስቃሴያቸውን፣ ጤናማ ያተነፋፈስ ስርዓታቸውን፣ ከተለያዩ ከባክቴሪያ በሽታ ነፃ ናቸው፣ ከ parasite ነፃ ናቸው፣ ከቫይረስ ነፃ ናቸው። ምክንያቱም በርካታ የጤና ችግሮች በሀገራችን ኢትዮጵያ ላይ እንደ ዓለምም ይከሰታል። ግን ስንገዛ የመጀመሪያው የምናየው ምንድን ነው? እንስሶቹ ጤናማ ናቸው። ምክንያቱም ከእንስሳ ወደ ሰው በርካታ ጤና ችግሮች ይተላለፋሉ። እዚህ ግን ታሪክ አላቸው። ሲመጡ ምን ተሰጣቸው? ምን አይነት ሕክምና ተደረገላቸው? ምን አይነት anthelmintic በሰውነታቸው ውስጥ በአንጀት ላይ፣ ጉበት ላይ፣ ኩላሊት ላይ፣ አንጎል ላይ እነዚህን ነገሮች በሙሉ ለማጥፋት የተሰጧቸው የሕክምና ሂደቶች አሉ። እነዛን የሕክምና ሂደቶች አልፈው ነው እዚህ ደረጃ ላይ የደረሱት። ስለዚህ እነዚህን ነገሮች እኛ ስንመገብ የሚኖረን ውጤት እጅግ በጣም የተስተካከለ፣ እጅግ በጣም የሚያምር፣ እጅግ በጣም የምንወደው እንደሚሆን ሙሉ እምነት አለኝ ለማለት ፈልጌ ነው። ስለዚህ በዚሁ አጋጣሚ የሚነግራችሁ ወደ እርባታ ስራ ላይ ለምትገቡ ሰዎች እንደዚህ አይነት ስራን ስትሰሩ ከፍተኛ ጥንቃቄና ክትትል ያስፈልጋል። ብዙ ሰዎች ግር ያላቸው ምንድን ነው፣ እንዴት በዚህ በአጭር ቀን ውስጥ ይደርሳሉ እንዴ? Farm እኮ እጅግ በጣም ትልቅ farm እኮ ነው። ከፍተኛ ክትትል፣ ከፍተኛ ቁጥጥር፣ ከፍተኛ የአመጋገብ ስርዓት እጅግ እጅግ በጣም ከሚፈለገው በላይ ቁጥጥር ተደርጎባቸው፣ በተለይ ደግሞ ቦታው ከአካባቢ ገለል ማለቱ ምንን ይነግረናል? ከተዛማች በሽታ ነፃ እንዲሆኑና ራሳቸውን ችለው ከብቶች በአንድ ቦታ ላይ ተሰባስበው ስንገባ የእግር መነከሪያ አለ፣ ስንወጣ የእግር መነከሪያ አለ። እያንዳንዱ ነገር ቁጥጥር ተደርጎ የበሽታ ዝውውርን ለመግታት ነው። የበሽታ ዝውውርን ስንገታ ምንድን ነው? ከእንስሳ ወደ ሰው የሚተላለፉ በርካታ የጤና ችግሮች አሉ። እነዛን ነገሮች በቀላሉ እንገታለን ማለት ነው። ስለዚህ አሜን ፋርም ላይ ያ ነው ያሉ እና ከፍተኛ ጥንቃቄ፣ ከፍተኛ ክትትል፣ ከፍተኛ እንክብካቤ አድርገን ለዚህ ውጤት ስላበቃናቸው እነዚህን በሬዎች በዚሁ አጋጣሚ መታችሁ መገበያየት ማየት ትችላላችሁ። ትንሽ ቦታው ዝናብ ስለጣለ አሁን ወቅቱ የክረምት ወቅት ስለሆነ እንጂ እጅግ እጅግ በጣም ጥሩ ሁኔታ ላይ ያሉ የደለቡ በሬዎች ናቸው። ሁሉንም በሬዎች እንግዲህ በዚሁ አጋጣሚ የምነግራችሁ አንድ በአንድ ነው የማሳያችሁ። ሰውነታቸውን እንድታዩ ሳይሆን ጤናማ እንቅስቃሴያቸው ምን ይመስላል፣ የእግራቸው አቋም፣ የሽንጣቸው። አንድ በሬ ወፈረ የምንለው ምኑ ስናይ ሽንጡ ነው አይደለ? ከዛ ውጭ ሙልት ያለ ሽንጥ ሲኖረው ምንድነው የምናወጣው ብር ራሱ ደስ ብሎ ነው የምንገዛው። ስለዚህ ለደንበኞቻችን ትላልቅ ሆቴል ያሉን ሰዎች ደንበኞቻችን መጥተው ሲገዙ ደስ ይለናል። ስስ ስጋ ነው የሚኖረው። ስለዚህ እንደዚህ አይነት የደለቡ በሬዎችን ደግሞ ወደ እኛ ማዕከል ብትመጡ በቀላሉ ታገኛላችሁ ለማለት ፈልጌ ነው። ኃይሉ ነኝ የእንስሳት ሐኪም። እንቀጥላለን።